የዓለም ንጉስ፣ የሰማያት የምድር ፍጥረታት በሙሉ ንጉስ ሲሆን እንግዲህ ለኛ ብሎ ለሰው ልጅ ብሎ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በዕለተ ዓርብ የተሰቀለበትና የተገረፈበት ምክንያቱ ዋናው ምክንያት እኛ ከኃጢአታችን ለማዳን ነው። ኃጢአት በውርስ ኃጢአት ውርስ ነበር። በዛን ጊዜ የኃጢአት ውርስ ነበር፣ ከእናት ወደ ልጅ የሚተላለፍ ማለት ነው። ከአዳም ከሔዋን የተላለፈ የኃጢአት ውርስ እስከ ኢየሱስ ክርስቶስ ስቅለት ድረስ አለ። በጥምቀቱ በዮርዳኖስ ተጽፎ በዕዳ ደብዳቤ የተጻፈውን ኢየሱስ ክርስቶስ በአካል እንደ ሰውነቱ ረግጦ እንደ አምላክነቱ አቅልጦ አጥፍቶታል። አንደኛውን ዕዳ ማለት ነው።
ኪርያላይሶን ኮምጣጤ አጠጡ።
እንግዲህ በክርስትና ሕይወት ላይ እግዚአብሔር የሞተለትን ሕዝብ መጥላት አይችልም፣ መጥላት አይችልም። እግዚአብሔር የሞተው መቼም ለክርስቲያን ብቻ አይደለም፣ ለማንኛውም የአዳም ዘር ነው የሞተው። ስለዚህ እግዚአብሔር እስከ ሞት ድረስ የወደደውን ሰው ማን ሊጠላ አልችልም። እኔ የኔ እምነት ባይከተልም፣ ተመሳሳይ አስተሳሰብ ከኔ ጋር ባይኖረውም፣ ተመሳሳይ እምነት ባይኖረው፣ ideology ባይኖረውም ግን እግዚአብሔር ሞቶለታል፣ ወዶታል። ስለዚህ እግዚአብሔር የወደደውን ሰው መጥላት መግደል አያስፈልግም። በመስቀል ላይ ሰባት አጽርሐ መስቀል ጮኋል አይደለ? ሰባት የመስቀል ጩኸቶች ሲጮህ ለኛም ጭምር ነው። ይቅር በላቸው የሚያደርጉትን አያውቁምና እያለ ለዛ መከራ ለሚያደርሱበት ለሚያሰቃዩት 6666 ግራፍ ላሰቃዩትም ሰዎች ጭምር ነው እንደዛ ይቅር በላቸው እያለ የነበረው። ይቅር ባዩ ራሱ ነው። ይቅር ባዩ ግን እኛም እግዚአብሔር የሚፈልገው ነገር ምንድነው? ለኛ መልእክት እያስተላለፈልን ነው።
ኪርያላይሶን ኮምጣጤ አጠጡ።
ከእንስሳ የተለየንበት ዋናው ባህሪ ማሰባችን ስለ ሰው፣ ሰው ለሰው መኖሩ ነው። ዋናው መሰረቱ አሁን ኢየሱስ ክርስቶስ የመጣበት ዓላማ እኛ እሱን መሰረት አድርገን እኛ ደግሞ ተከታዮቹ የሱ እኛ እንደ ኦርቶዶክስ ሃይማኖት ተከታይ ከሆነን ያው እግዚአብሔር በሰጠን በመሰረት ባስተማረን ትምህርት መሰረት እንደ እግዚአብሔር ስለ ሰው መኖር ዋናው ነገር ስለ ሰው መኖር ነው። አንተ በዚች ምድር ስትኖር የምትኖረው ነገ እንሙት ዛሬ እንሙት አናውቀውም። እና ይህ ስለ ሰዎች እግዚአብሔር ትሕትናው እንደገለጸልን ስለኛ እኛስ ምን ያህል ለሰዎች ምን ያህል ተገርፈናል? እኛ ስለ ሰዎች ምን ያህል ተሰቅለናል? እኛስ ምን ያህል ስለ ሰዎች ተተፍቶብናል? እሱ ግን ስለ ሰው ብሎ ኃጢአታችንን ሊደመስስ ዘንድ ተሰቀለ፣ ሞተ።
የተሰቀለልን አምላክ ለማን የተሰቀለው? የተሰቀለልን አምላክ ለማን? ለእኛ ሲል የተሰቀለው ምን በመሆን? እኛን በመውደድ፣ እኛን በማፍቀር ራሱን አሳልፎ የሰጠውን አምላክ እኛ ልንሰቀል አንችልም። ግን ምንድነው እሱን የምናረካው? በተሰቀለው አምላክ መልካም ሰው በመሆን፣ መልካም ስራ በመስራት፣ በዚህ በስቅለት ሰዓት የታመሙትን በመጠየቅ፣ የተቸገሩትን በመርዳት፣ አካለ ስንኩላን የሆኑትን ሰዎች በማገዝ በመርዳት እና ረጂ የሌላቸውን ሰዎች በመደገፍ በሱ ይሄ ነው ለኛ የሚገባን።
ኪርያላይሶን ኮምጣጤ አጠጡ።
እንግዲህ ጸሎተ ሐሙስም ዓርብ ስቅለትም ስናከብር እኮ በየዓመቱ ኢየሱስ ክርስቶስ እየተሰቀለ አይደለም፣ እየተሰቀለ አይደለም። ሁል ጊዜ እያስታወስ ነው እንድንኖር ሁል ጊዜ እችን በዓመት ሁል ዓመት እስከ ዓመት እንግዲህ ይሄን ነገር አናስታውሰውም አይደለም፣ ግን በዓመት አንድ ጊዜ እያስታወስ ነው ግን ሁል ጊዜ በህይወታችን ልንተገብረው የሚገባ ነገር ነው፣ የሚገባ ነገር ነው። ስለዚህ እርስ በራሳችን መገዳደል የለብንም። ኢየሱስ ክርስቶስ ሞቶልናል ለሁሉም ለሰው ዘር በሙሉ።
ያው ቤተክርስቲያን እንግዲህ እንደ ቤተክርስቲያን አስተምሮ እንኳን አይደለም አመት በዓል ደርሶ ቀርቶ አይደለም አመት በዓል እያለ ማለት አመት በዓል ይሄኛው የሚታሰብበት ቀን በማናቸውም ሲሆን እንደ ቤተክርስቲያን አስተምሮ ከሆነ በቤተክርስቲያን አስተምሮ የሚባለው ስጥ ነው የሚለው። በቃ እግዚአብሔር ስሜን የጠራ ስሜን የዘከረ ነው ጻድቃን ሰማዕታት ቃል ኪዳን የሚሰጣቸው። እና እንደ እግዚአብሔር አስተምሮ እንዳስተማረን መሰረት ከሆነ እኛ በኦርቶዶክስ ሃይማኖት ተዋህዶ ማናቸውም ሰው ካለው ሰው ከትርፉ አይደለም መስጠት ያለበት፣ ካለው ከትርፉ ሳይሆን ከሱ ከሚበላው ቀንሶ ነው መስጠት ያለበት።
ኪርያላይሶን ኮምጣጤ አጠጡ።
ከደምና ከነገድ ከጎሳ ከቀለም ከዚህ ሁሉ ለይቶ ለሰማያዊ መንግስት መርጣችኋል ነው የሚለን፣ ለሰማያዊ መንግስት። ስለዚህ እንደ ክርስትና ማሰብ ያለብን እንደ ክርስትና በእግዚአብሔር ዘንድ ቋንቋ ጎሳ የለም፣ ነጭ ጥቁር የለም። ኢትዮጵያ ስለሆነ ኢትዮጵያዊ ስለሆነ ኢትዮጵያዊ ዜጋ ስለሆነ ብቻ ሳይሆን የውጭ ሀገር ዜጋ የሆነ ሰው ሁሉ ሰው በመሆኑ እግዚአብሔር ስለሞተለት ለዓለም ሕዝብ በሙሉ ነው የሞተው እግዚአብሔር። ስለዚህ ለዓለም ሕዝብ በሙሉ ስለሞተ ለሁሉም ሰው ይቅርታ ልናደርግ፣ ሁሉም ሰው ልንወድ፣ ልናፈቅረው፣ ልንወደው፣ ልንቀበለው ያስፈልጋል ማለት ነው። ከዚህ ነው ይሄን ነው የተማርነው በዕለተ ዓርብ ማለት ነው።
ኪርያላይሶን።